ወደ ሁለተኛው ርዕሰ ጉዳይ ስንሸጋገር የኡስታዝ አህመዲን ጀበልን ጉዳይ እናገኛለን። ከህዝበ ሙስሊም የመፍትሄ አፈላላጊ ኮሚቴ አባላት መካከል አንዱ የሆነውና አሁን በእስር ላይ የሚገኘው አህመዲን ሕክምና እንዳያገኝ መከልከሉን ቤተሰቦቹ ካሳወቁ በኋላ እርምጃው በማህበራዊ መገናኛ ዘዴዎች ውግዘት አስከትሏል። አህመዲን ሕክምና እንዲያገኝ ይፈቀድለት ዘንድም ዘመቻ ተከፍቷል። ዘመቻውን ከተቀላቀሉት መካከል ከዓመታት በፊት የሙስሊሞች ጉዳይ በተሰኘው መጽሔት የአህመዲን ባልደረባ የነበረው ይስሐቅ እሸቱ ይገኝበታል። በማህበራዊ መገናኛ ብዙሃን ንቁ ተሳታፊ የሆነው ይስሐቅን የመገናኛ ዘዴዎቹ ተጠቃሚዎች ስላጋሯቸው አስተያየቶችና መልእክቶች ትላንት ማምሻውን ጠይቄው ነበር።
አህመዲን ጀበልን አስመልክቶ ከትላንት ወዲያ ጀምሮ ነው ከቃሊቲ የመጣ መረጃ ማህበራዊ ሚዲያ ላይ ባሉ የሚዲያ outlet ኦች ላይ ወጥቶ ነበር። ያው አህመዲን ጀበል የኩላሊት በሽታ ጋር በተያያዘ ሕክምና እያደረገ ነበር። በዛ ሕክምና ተተከሉለት ቱቦዎች ነበሩና ያንን ደግሞ ከ2 ወር ቀጠሮ የተሰጠው ቢሆንም ያው ድንገት ህመም ካመመህና የሚል ነገር ነበርና ያው እንደተለመደው እንግዲህ በኢትዮጵያ መንግስት ላይ ያሉ ነገሮች አሉ። በተለይ እስረኞች በማረሚያ ቤት ኃላፊዎች በጣም ይበደላሉና አህመዲንም ያው ወደዛ እንዳይሄድ መከልከሉን የሚገልጹ መረጃዎች ወጡ። ያው ጉዳዩ ደግሞ እንደ አህመዲን ጀበል ታዋቂ ታሪክ ጸሐፊ ነው። ከዛ ውጭ ደግሞ ከምንም በላይ በሙስሊሙ ማህበረሰብ ዘንድ የሚታወቅለት ሚናው የሙስሊሞች መፍትሄ አፈላላጊ ኮሚቴ ሆኖ የህዝበ ሙስሊሙን ድምጽ በማሰማትና የህዝብ ግንኙነትም ስራ በመስራት የቆየ ወንድም ነው። የታሪክ ምሁር ነው። በህብረተሰብ ውስጥ ይታወቁ ብዙ ስራዎች ያሉት እንዲሁም ከሙስሊሞች ጉዳይ መጽሔትም አንደኛ የነበረ እና ከመስራቾች አንዱ የነበረ እንደመሆኑ ያው በብዙ ሰው ዘንድ ይታወቃል። እና አህመዲን እንዲህ አይነት ህመም እንደገጠመው እና በዛም ህመሙንም ለመታከም በቂ አገልግሎት እየተሰጠው እንዳልሆነ ማረሚያ ቤቱ ይህንን መብቱን እየከለከለው እንደሆነ መረጃ ከወጣበት ሰዓት ጀምሮ ብዙ ሰዎች ተረበሹ። ያው መንግስት ከማሰሩ አልፎ ደግሞ ፍርደኛ ሆኖ ጊዜውን እያገለገለ ያለን እስረኛ እንዴት እንደዚህ ይበደላል? ለምንስ ህገ መንግስታዊ መብቱ ይጣሳል? በሚል ያው ሰዎች ድምጻቸውን ማሰማት ጀመሩ። በተለያዩ የማህበራዊ ሚዲያ ዘርፎች በጎላ ባለ መልኩ ደግሞ በፌስቡክ ሁሉም ሰው ግድግዳው ላይ እየገባ መጻፍ ጀመረ። የተወሰኑ ሚዲያ አካባቢ ያሉ ሰዎች ደግሞ ወደ hashtag እናድርገው በሚል በ hashtag ይህንን ነገር ማስፋፋት ጀመሩ። ብዙ ሰዎች ጉዳዩ concern አድርጓቸዋል። Profile picture ኦቻቸውን ቀይረዋል። በተለይ የወጡት ፎቶዎች አህመዲን በፊት ወፈር ያለ ነበር። አሁን ደግሞ በጣም ከሳ ብሎ በእንትኑ መታየቱ ያው በብዙዎች ዘንድ ይህ ነገር ቅሬታ እንዲሰማቸውና በጣም እንዲደነግጡ አድርጓልና አሁን ደግሞ በተለይ መነሳት መንቀሳቀስ አይችልም የሚሉ መረጃዎች እየወጡ እንደመሆናቸው አስቸኳይ ሕክምና ስለሚያስፈልገውም ይህንን የማረሚያ ቤቱ ኃላፊዎች ይህንን መብቱን እንዲያከብሩለት ነው እንግዲህ ሰው እየጮኸ ያለው።
ከአህመዲን ጀበል ሁኔታ ጋር በተያያዘ በትዊተር ሀሳባቸውን ካሰፈሩት መካከል ሲያኔ አንለይ በቂ የሆነ የጤና አገልግሎት በሌለበት እስር ከሞት ፍርድ ተመጣጣኝ ነው ብላለች። አህመድ የተባሉ የትዊተር ተጠቃሚ ደግሞ የአህመዲን የአካል ጉስቁልና የስርዓቱን ኢሰብአዊ የእስረኞች አያያዝ ገላጭ ነው ሲሉ ጽፈዋል። ለአህመዲን ሕክምና የሚለውን hashtag ተጠቅመው መልእክታቸውን በትዊተር ያስተላለፉት ኃይልዬ የተባሉ ተጠቃሚ የእኩልነት ተሟጋች፣ የሃይማኖት ሰባኪ፣ የታሪክ ተመራማሪ፣ የትውልድ ተምሳሌት፣ የዘመኑ ጀግና የጤና ሁኔታ ያሳስበኛል ብለዋል። አጠር አድርገን የምንመለከተው የመጨረሻው ርዕሰ ጉዳይ ኤርትራውያን ስደተኞች